ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የፍቅር ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ የማሳያችሁ ማለት ነው የቅቤ አነጻጸር ነው። የቅቤ አነጣጠር ማለት ነው። እንግዲህ ያው በሳኡዲ የምንገኝ ማለት ነው፣ ያኔ በሰው ሀገር የምንገኝ ቅቤ አነጣጠር እንዴት እንደሆነ አሁን አሳያችኋለሁ ማለት ነው። እንግዲህ ለቅቤው ቅቤ ስናነጥር ምን አይነት ቅቤ እንደምናነጥርና ምን ምን ደግሞ እንደሚያስፈልጉን አብረን እናያለን ማለት ነው። እና ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ like፣ share እያረጋችሁ፣ ቤተሰቦቼ ደግሞ ለምታበረታቱ ሁሉ ደግሞ ከልብ ከልብ አመሰግናለሁኝ። እስኪ አሁን ወደ አሰራሩ እንሂድ ማለት ነው። ምን ምን ያስፈልጉናል ለቅቤ ለማንጠር ምን ምን ያስፈልጉናል? እስኪ አሁን ወደ እሱ እንሂድ። እሺ፣ አሁን ማለት ነው እንግዲህ ለቅቤ ማንጠር የሚያስፈልጉን ነገሮች ነው የማሳያችሁ። እዚህ ጋር የሚታዩን እንግዲህ ያው የሚያስፈልጉን ናቸው ማለት ነው። እና ያው ለወጥም ለሁሉም ነገር የሚሆን ቅቤ ነው። ይሄኛው እንግዲህ ያው ኮሰረት ነው። ኮሰረት ነው ይሄ ማለት ነው። እና ይሄ ደግሞ ያው እንትን ነው፣ ዝንጅብል ማለት ኮረሪማ ነው። ይሄ ደግሞ ያው ኮረሪማ ነው። ጥቁር አዝሙድና ነጭ አዝሙድ ናቸው እነዚህ ማለት ነው። በአንድ እንትን ብዬ ያ ደግሞ ያው በሶ ብላ የምንለው ነው። ከዛ ነጭ ሽንኩርትና ቀይ ሽንኩርት፣ ቀይ ሽንኩርት ማድረግም ትችላላችሁ ማለት ነው። እኔ ያው አላረኩም። ነጭ ሽንኩርትና ዝንጅብል ነው ያረኩት። እርድና ነጭ ቅመም ደግሞ እንትን ብያለሁኝ እና ማለት ነው እንግዲህ ያው ለእንትን የሚያስፈልጉን ነገሮች እንደዚህ ናቸው ማለት ነው። ትንስዬ እርድ ትንስዬ ነው የተጠቀምኩት እና አብሽም ትንሽ ጨምሬበታለሁ ማለት ነው። ያው እነዚህ ናቸው። አሁን እንግዲህ እነዚህን ማለት ነው ይሄ ኮረሪማውም ያው ይቀጠቀጣል እና ውስጡ ፍሬውን ነው እንትን የምንለው፣ እናምሰዋለን ማለት ነው። ነጭ አዝሙዱንም ያው እንደዛው፣ ነጭ አዝሙዱ አይታመስም፣ ግን ያው እንፈጨዋለን። አሁን ፈጭተን እንግዲህ እንመጣለን ማለት ነው። እሺ፣ አሁን በቃ ይኸው እንትኑን ኮረሪማውን ይኸው ፈጭቼ አመጣሁት ማለት ነው። ነጭ አዝሙድና ጥቁር አዝሙድንም እንደዛው፣ ዝንጅብልና ደግሞ ነጭ ሽንኩርቱን ያው ከተፍ ከተፍ አርጌዋለሁ ማለት ነው። ያኔ እንደዚሁም መጨመር ትችላላችሁ፣ ግን ያው እኔ እንደዚህ አርጌዋለሁኝ። አሁን እንግዲህ በኮሰረቱና በበሶ ብላው እንደዚህ ቅቤውን ማለት ነው እንትን ብዬ አሽቼ አሳድሬዋለሁኝ ተላጀ ማለት ነው። በቅመሙ በግማሹ ቅመም እንደዚህ ሽት አርጌ አሳድሬዋለሁኝ። ይኸው እንደምታዩት፣ ምክንያቱም አሽታችሁ ስታሳድሩት፣ በቅመም አሽታችሁ ስታሳድሩት በጣም ያኔ ለቅቤው ማለት ነው ጣዕሙ በጣም እንትን ይላል። የቅመሙን እንትን ይይዛል ማለት ነው። ይሄ እንግዲህ በዚህ መልኩ ነው። አሁን እንደዚህ አድርገን በቃ ያው የማነጥርበት ድስት ጋር አጥዳለሁ ማለት ነው።
እንደዚህ ያው ሁለት ከፍዬ ነው እኔ እንትን የምለው የማነጥረው። ያው እናንተም ያው ደስ እንዳላችሁ ሁለቱን ከፍታችሁ እንትን ልትሉ ትችላላችሁ፣ በአንዴ ማለት ነው። ግን ዋናው ነገር እዚህ ቅቤ ማንጠር ዋናው ነገር ቅመሞቹ ናቸው። ቅመሞቹ ዋነኛው ነገር ናቸው ማለት ነው። ቅመሞቹን እንትን ታላን የተሟላ ቅመም እንደዚህ ታላገኘን ትንሽ ያው ቅቤው ብዙም ጣዕሙ እንትን አይል ማለት ነው። ደግሞ በተለይ ውጭ ሀገር የምንኖረው ያኔ normal ቅቤ አይደለም ማለት ነው የምናነጥረው። ሀገራችን እንኳ ቢሆን normal ቅቤ ስለሆነ ሁሉም ነገር የተሟላ ነው ሀገራችን። ግን እዚህ ጋር በትንሿ ደግሞ ጋዙ ማለት ነው በትንሿ ነው እንትን የምንለው፣ ቅንስ አድርገን ነው ማለት ነው። በጣም እንቀንሰዋለን ጋዙን። ጋዙን ተጨመር ነው በጣም እንትን አለብን ማለት ነው። ከዛ በጣም ቅንስ አድርገን ያው እንግዲህ ጊዜ ይወስዳል ቅቤ አነጣጠር እንግዲህ ያው ጊዜ ይወስዳል ትንሽ እና እንደዚህ እያማሰን መጣ እያልን እያማሰን ይበስላል ማለት ነው። እንደዚህ በቃ ያው የተረፉ እንትኖችን የተረፉት ቅመሞችን እንደዚህ አረግበታለሁ ማለት ነው። ያው ግማሹን በግማሹ ቅመም ስለሆነ አሽቻ ያደርኩት የተረፈውን ይኸው እንደዚህ። ይሄ ያው ኮረሪማ ነው አሁንም ጨምረው። ይሄ ደግሞ ያው ኮሰረትና በሶ ብላ ነው። እሺ በቃ እንደዚህ ቀስ አድርገን ጋዙን ያው يمكن አንድ ቁጥር ላይ ነው ጋዙን የምናደርገው፣ በጣም ቅንስ እናደርገዋለን ማለት ነው። እና እንደዚህ አድርገን የሁሉንም ቅመም ያኔ መጨመር ማለት ነው። በአንድ ሁሉንም ቅመም መጨመር። እንደዚህ ቅመሙን ከጨመርን በኋላ እናበስለዋለን። ቀስ እያልን እያማሰልን ማለት ነው እናበስለዋለን። ይሄ ደግሞ ትንሽ እርድና ያው ነግሬያችኋለሁኝ። እርድ እና ደግሞ አብሽ ትንሽ አለበት። ጥቁር አዝሙድና ነጭ አዝሙድ ነው ይሄ። እርድ ያው በትንሽ ያው ከለሩን ትንሽ እንትን እንዲልልን በትንሿ ነው የምንጠቀመው ማለት ነው። እርዱን ግን ለቅቤ ዋናው በሶ ብላ እና ኮሰረቱ እና ደግሞ ኮረሪማው ነው ዋናው ነገር ማለት ነው። ይኸውላችሁ እንደዚህ አድርገን እናበስላለን ማለት ነው። አሁን በቃ ሁሉም ቀስ ብሎ ተበሰለልን። ቅቤውና እንትኑ ቅመሙ በጣም
እሺ አሁን ያው እንግዲህ በጣም ቀንሰን እያማሰን እዛው ቁመን ማለት ነው።
እንግዲህ አሁን ወደ መጨረሻው
ወደ በኋላ አጥፍቼዋለሁኝ፣ ጋዙን አጥፍቼዋለሁኝ። ይሄውላችሁ። ከዛ ያው ትንሽዬ በረድ እስከሚል ድረስ የምንጠብቀው ትንሽ ማለት ነው። ቀዝቀዝ እስከሚል ተጠበቅ ነው በኋላ ከዛ በኋላ ያው እቃችንን እናመጣለን ማለት ነው። የምናጠልበት የምናረግበትን እቃ እናመጣለን። ምክንያቱም ያው እንደዚህም ግዛዝ ላይም ልታረጉት ትችላላችሁ። ምንም ላይ ያኔ ብቻ እንደዛ አርጋ እንደዛ አዘጋጅተን ማጥለሊያ ደግሞ ያው ግዴታ ነው ማጥለሊያ ማለት ነው። ማጥለል አለብን።
እንግዲህ እንደዚህ አድርገን እንትኑን እናጠለዋለን፣ ቅመሙ ማለት ነው። ቅመሙ ላይ እንዲህ ጋር እንደዚህ እናጠለዋለን በደንብ ማለት ነው። አሁን ያው የጠቆረ ነገር እንደዛ ይመስላል፣ ግን አልጠቆረም ማለት ነው። ያንን እንትኑንም ያጠለልነውን ቅመሙንም መጠቀም እንችላለን ማለት ነው። አስቀምጠን የፈለጋችሁን መጣል ትችላላችሁ፣ ግን እኔ ያው አስቀምጠዋለሁኝ ብዙ ነገር እሰራበታለሁ ማለት ነው። ይሄው ደግሞ ያው ይሄኛው አልበቃኝም። ያው ሁለት በአንድ እቃ ማድረግ ትችላላችሁ እናንተ። እንግዲህ ይሄኛውንም ያው እንደዚሁ አጠላለሁኝ ማለት ነው። ያው እንግዲህ ያው እንኳን አይደለም ሀገራችን ውጭ ሀገር ላይ ቀርቶ አይደለም ሀገራችን ይሄ ማጥለሊያ أكيد አለን ማለት ነው። ግን በፊት ሀገራችን ላይ በተለይ በገጠሩም አካባቢ በእንትን ጨርቅ ነበረ፣ በዝሃ ጨርቅና ያው ጽድት ተባለ በንጹህ ጨርቅ በዝሃ ጨርቅ ነበረ ማለት ነው እዛ የምናጠለው አገር ቤት። አሁን ግን ይሄ ማጥለያ የትም ቦታ አለ ሀገራችን ላይም ኢንሻአላህ ሀገራችን አሁን ተሻሽላለች፣ ይሄ ማጥለያውም አለ ማለት ነው እንጂ በንጹህም ጨርቅ ራሱ ማጥለል ይቻላል። እንደ እናቶቻችን ሲያነጥሩ በንጹህ ጨርቅ ነው እንትን የሚሉት የሚያጠሉት። ይኸው ያው በደንብ እናጠለዋለን ማለት ነው። በቃ እንደዚህ አጥለን ይሄውላችሁ ያ ጥቁር የመሰለ ቆንጆ ቅቤ ሆነ ማለት ነው። ረጋ አለና ቆንጆ ቅቤ ሆነ። እንግዲህ ያው መጨረሻ ላይ ይኸው ደርሰናል። ገና ብዙም እንትን አላለም፣ ብዙም እርግት አላለም። ትንሽ ይኸው አያችሁት፣ ግን ያው ረግቷል። እንግዲህ ይህንን ይመስላል ማለት ነው ቅቤው አነጣጠሩ። ተተመቻችሁ like፣ share፣ comment በ comment አስቀምጥ። አሁን ማለት ነው ይኸው ጨርሰናል። እንግዲህ ያው ለመቅመስ እኔ ራሴ ነኝ የምቀምሰው፣ ሌላ ማን ይቀምስልኛል? ስለዚህ እስኪ ይኸው በዋዜ በምናምን አድርጋችሁ እንደዚህ መቅመስ ትችላላችሁ ማለት ነው በእንጀራ። እንግዲህ ያው በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።